አማራ ያሸንፋል።
አማራ ያሸንፋል።
አማራ ያሸንፋል።
አማራ ያሸንፋል።
ወደ ቀደመ ክብሩ ይመለሳል።
ወደ ቀደመ ክብሩ ይመለሳል። እንደ ፊደል አማራ ብቻ ሳይሆን እንደ አጠቃላይ እንደ አማራ community በህዝባችን ላይ እየሆነ ያለውን ነገር ሁላችንም እናውቃለን። ትግል ዘርፈ ብዙ ነው። ወገኖቻችን የምናደርገው በርካታ ድጋፎች ይኖራሉ። ከዛ ባሻገር ደግሞ ሀዘናቸውን፣ ቁጭታቸውን፣ ጉዳታቸውን እኛም ጉዳታችን ስለሆነ ያንንም መግለጽ ስላለብን በህዝባችን ባህልም ሰው ሲሞት፣ ሰው ሲጎዳ ማዘን፣ ሀዘኑን መጋራት፣ አይዞህ ከጎንህ ነን፣ ከጎናችሁ ነን ማለት የተለመደ ነው እና ያንን እናደርጋለን። በዛ ስሜት ነው እንግዲህ የተሰባሰብነው። ከዛ ባሻገር community ያችንን እዚህ በቶሮንቶም ሆነ በዙሪያው ያለውን የአማራ community፣ ከዛም ባሻገር በካናዳ፣ ከዛም ባሻገር ከኢትዮጵያ ውጭ ያለው የአማራ community እንደ ከዚህ ቀደሙ መዘናጋት ሳይኖር ተጠናክሮ አገር ቤት ያለውን ወገኑን በማንኛውም ዘርፍ ማገዝ ባለበት ሁሉ ማገዝ እንዲችል ባጭሩ ተመካክረን የህሊና ጸሎት አድርገን እንድንለያይ ነው። ስለዚህ እችን አጭር ፕሮግራም ሁላችንም በወራሪው የኦህዴድ የአብይ አህመድ መንግስት እያለቁ ያሉ ወገኖቻችንን፣ እየተደፈሩ ያሉ እህቶቻችንን፣ ዛሬ ለምሳሌ ሰምታችሁ ሊሆን ይችላል። ያው በፈሪ በትር ገበሬ ያረሰውን ማሳ ሁሉ በእሳት ለቀው እያቃጠሉ ነው ያሉት። ይሄ የፈሪ በትር እንደሆነ እናውቃለን። ህዝባችን ፊት ለፊት ህዝባችንን ማሸነፍ እንደማይችሉ እነሱም ያውቁታል፣ እኛም እናውቃለን። ግን ፈሪ ምንድን ነው የሚያደርገው? አቅመ ደካማን፣ ህፃናትን፣ ሴቶችን ነው የሚያጠቃው። በዚህ ምክንያት ብዙ እህቶቻችን የደረሰባቸውን በቃላት ራሱን አስገድዶ መድፈር የሚለውን ቃል መናገር ሁሉ ይከብደኛል አሁን አሁን የሚያደርጉትን ነገሮች ስታዩ። እና ያንን በጸሎት እናስባለን። ወገኖቻችንን አብረናቸው መሆናችንን በህሊና ጸሎት እንጀምርና ሌሎች መልእክቶችን እናስተላልፋለን። እሺ፣ እናመሰግናለን። እንግዲህ ሁላችንም ልባችን ያውቃል ምን እየሆነ። የማያስፈልጉ አላስፈላጊ መረጃዎች በየ social media ው በየምን የሚናፈሰው ጋር የሚጠፉ ጊዜዎችን ወደ ተግባር ለውጠን የተግባር ነገሮች ላይ እንድንሳተፍ ነው ከሁሉ ጥሪ የምናደርገው። ምክንያቱም ታስተውላላችሁ፣ አብዛኛው ሰው የሚውለው በአሁን ሰዓት social media ላይ ነው። በጣም ብዙ ሰው እዛ ላይ የሚጠፉ ጊዜዎችን መቀነስ መቻል አለብን። በወሬ ጠብ የሚል ነገር የለም። በትንንሽ ተግባሮች ግን ብዙ ውጤት እንደሚመጡ ለምሳሌ ባለፈው በነበረን ፕሮግራም ላይ የተግባር ውጤቶችን ተነጋግረን አውርተናል። አሁንም ያንን የተግባር ስራዎች ላይ ሁላችንም እንድንበረታ፣ ጊዜያችሁን በንትርክ አታጥፉ። በየሚዲያው ላይ የተለያየ አጀንዳ ለህዝባችን እየሰጡ ህዝባችንን ተግባብቶ እንዳይሄድ ለማድረግ የሚሞክሩ ብዙዎች አሉ። ለእነሱ ጊዜ አትስጡ። እንደ ህዝብ የአማራ ህዝብ ብዙ አይነት አይደለም። አማራ አንድ ነው። ምናልባትም ኢትዮጵያ ውስጥ እናውራ ካልን እንደ አማራ ወጥ ማንነት ያለው ህዝብ የለም። ባህል የማንኛውንም ባህል adapt ልናደርግ እንችላለን። እዚህ ሀገር መጥተን የካናዳን ባህል ልንለምድ እንችላለን። ያ ማንነትን አይቀይርም። በተቃራኒው community ያችን የማንነት በስነ ልቦናም፣ በባህሉም፣ በአስተሳሰቡም፣ በነገሮችም ጥቃትን በመረዳትም በእያንዳንዱ ነገር ማንነቱ የተከፋፈለ አይደለም። በሚዲያ ላይ አማራ በጣም የተበጣጠሰ የተከፋፈለ አድርገው ለማሳየት የሚሞክሩት የራሳቸው ችግር ነው፣ የእኛ ችግር አይደለም። የሀሳብ ልዩነት ግን አለ። ሰው ነው አማራ። እያንዳንዱ ግለሰብ የየራሱ ሀሳብ አለ። ወንድሞቻችን የሀሳብ ልዩነት ሊኖራቸው ይችላል። ችግር አይደለም። ያ ሰው መሆን ነው። የሀሳብ ልዩነት የማንነት ልዩነት መሆን ማለት አይደለም። ስለዚህ ወንድሞቻችን በተለያየ ቦታ ላይ የሀሳብ ልዩነት ኖሯቸው ያ ሀሳብ በየቦታው ሲንሸራሸር ስናይ ምንም መደናገጥ ሳይጠበቅብን አማራ አንድ መሆኑን በተግባር ስለምናቅ ያንን እንደጠበቅን ሆነን በወሬ ሊጠምዱን የሚፈልጉትን ለወሬ ጊዜ የለንም ብለን ተግባር ላይ ማትኮርን ባህል እንዲሆን መስራት ይኖርብናል። ያለ ተነስቶ ማንንም አይነካም። እንዲጠፋ ተፈርዶበት እየተገፋ ነው ያለው። ይሄ ነገር ደግሞ መቆም አለበት። እንደ ማንኛውም ሰው አማራ በሰላም ወጥቶ መግባት መቻል አለበት። ከዚህም ባለፈ የራሱ የሆኑ ነገሮች ጥቅሙ፣ ክብሩ፣ ማንነቱ፣ ባህሉ ተጠብቆ መኖር አለበት። ይህን ደግሞ የሚያስችለው ሌላ አካል መጥቶ አይደለም የሚሰራው፣ ሁላችንም ተጋግዘን ነው ማድረግ የሚኖርብን። እዚህ ሀገር እስከኖርን ድረስ የእኛ ሚና እዚህ ሀገር ጠንካራ community መመስረት ነው። የእኛ ጠንካራ community መመስረት ሌሎች ከተማዎች፣ ሌሎች የዲያስፖራ አካባቢዎች ላይም እንዲህ የተጠናከረ አካሄድ እንዲሆን ትምህርት ይሆናል። ያንን ደግሞ communicate በማድረግ እያስፋፋነው እንሄዳለን። ጥሩ እንቅስቃሴዎች እየተደረጉ ነው። በካናዳ አቀፍ ጠንካራ የአማራ ተቋማት እየተመሰረቱ ነው። ሁሉም ወደ መስመር ለመያዝ ጥረት እየተደረገ ነው። ያንን ጥረት ለማገዝ የሁላችንም አስተዋጽኦ ያስፈልጋል። በተለያየ ጊዜ እንግዲህ ወቅታዊ ነገሮች ይኖራሉ። ወቅታዊ ነገሮችን በተግባር የሚጠየቁ ወቅታዊ ነገሮችን በምንችለው እንሳተፍ። ዘላቂነት ያላቸው ፕሮግራሞችንም በዘላቂነት እንሳተፍ። ህዝባችንን ሁሌም ከጎኑ እንሁን። አማራነት ያሸንፋል። ፈጣሪ አማራን ይባርክ። እንግዲህ ሌላ መልእክት ማስተላለፍ የሚፈልግ ሰው ካለ እድሉን እንሰጣለን። መልእክት ማስተላለፍ የሚፈልግ ሰው ካለ።
እንደምን አመሻችሁ። አንዲት ሁለት ነገር ለማሳሰብ ነው። ዳዊት ሁሉንም ነገር ጨርሶታል። መቼም ባገኘሁት አጋጣሚ ሁሉ አበክሬ የምናገረው አማራነታችን ምን ያህል ነው የሚሰማን ነው ሁሌ የምጠይቀው። አማሮች ስለሆንን ነው አይደል ዛሬ የአማራው ጉዳይ ያገባናል ብለን በዚህ ብርድ እዚህ በረዶ ላይ የቆምነው። ከዚህ ያለፈ አሁን ከሚደርስብን የበለጠ የመረረ ነገር ከፊታችን እየመጣ ነው። ይሄንን የምልበትን ምክንያት እናገራለሁ። ሰሞኑን አይታችኋል። ጀዋር ማን ጃስ እንዳለው አናውቅም ተነስቷል አይደለም? ጀዋር መጽሐፉ ላይ ምን ብሎ ጽፏል? ጀዋር ተቃውሞ የጀመረው ቴዲ አፍሮ ስለ እምዬ ምኒልክ የምኒልክን ትልቅነት ስለሰራ ነው አለ። የሉም፣ እምዬ ምኒልክ እኮ የሉም በህይወት አይደል? ይሄ ማለት የአማራን ሕዝብ ትልቅነት የተናገረ ጊዜ ነው የተነሳሁት ማለት ነው። ስለዚህ ዛሬ የአማራው ትግል እየጠነከረ ሲመጣ እንደምናሸንፍ ሲታወቅ፣ አሸንፈን ይሄንን ያለ ወራሪ ስርዓት እንደምናስወግደው ሲታወቅ፣ አሃ እነኚህ ሰዎች ወደዛ ከተመለሱ የእኛ የዘረኝነት የማጥፋት ነገር ስልጣኑ እነሱ ሊገባ ነው። ከመጣ አማራ ምን እንደሚያደርግ፣ እንዴት ሀገር አድርጎ ሀገር እንደሚያስተዳድር ያውቁታል። ስለዚህ ይሄ ነገር ሊመጣ ስለሆነ ጎበዝ አለና እንደ ማስፈራሪያ መጣና ለማን አጀንዳ ሰጠ? ለአማራው። በጣም የሚቆጨኝ፣ በጣም ያናፈሰው እንደው ኢትዮጵያ ኢትዮጵያ ብሎ መጣ። ትላንት የዛሬ 6 ዓመት አብይ ኢትዮጵያን ብሎ መጣ ብሎ እራሱ ላይ የእሾህ ያስቀመጠ አማራ፣ አንግሶ እዚህ ያደረሰው አማራ ዛሬም ጀዋር ኢትዮጵያ ኢትዮጵያ አለ ብሎ ይቅር ሊለው ያስባል። ልብ በሉ፣ በየልባችሁ ይሄንን ያዙ። ተቃውሞ የጀመርኩት ቴዲ አፍሮ ምኒልክ ብሎ የዘፈነ ጊዜ ነው። በደሌ boycott ብዬ ቴዲ አፍሮን ስራ ያስቆምኩት እኔ ነኝ። ቄሮን አደራጅቼ። መልእክቱ ምንድን ነው የሚመስላችሁ? አሁንም አልፋታችሁም። በፈለገ መንገድ ስልጣን ያስኩለት አማራን ከማጥፋት፣ አማራን ከመግደል፣ አማራን ከማደህየት፣ አማራን ከማዋረድ አልቆጠብም፣ አላርፍም ነው መልእክቱ። ስለዚህ እኛስ ምን እያደረግን ነው? ምን እያልን ነው? እኛስ ጀዋር ኢትዮጵያ ስለ የትኛው ኢትዮጵያ ነው ሲጀመር የሚያወራው? የት ያውቃታል ኢትዮጵያን? ማን ነው እሱ? ለማን ስለ ኢትዮጵያዊነትን ለማን ሊነግር የደፈረው? ይሄንን ሁሉ ነገር አስቡ። አሁንም ምን እየተደገሰልን ነው? ገና ከምናየው ትላንት አይታችኋል። በመላው ሀገር በዚህ ጦርነት በዚህ መከራ ውስጥ አልፈው የከመሩትን እህል አወደሙት። ምክንያቱም ረሃብ አንዱ ለብልጽግና ረሃብ አንዱ የጦር መሳሪያ ነው፣ የጦርነት ዘዴ ነው። ከጥይት የተረፈውን ህዝብ በረሃብ ትገለዋለህ። ሲርበው ልጆቹ ላይ ፋኖ ላይ ይነሳል። ህዝቡ ፋኖ ላይ ሲነሳልኝ ዓለም አቀፉ ማህበረሰብ ያው ህዝቡ እኮ ፋኖን አይፈልገውም እነኚህ ሽፍቶች ናቸው ብዬ አሳውቃለሁ ነው። እውነት አማራ ስብዕናው ይሄ ነው? አማራ ሲራብ ዛሬ ነው? ላለፈው 60 ዓመት ነው አማራን ያስራቡት፣ ያደህዩት፣ ባዶ እግሩን ያስኬዱት፣ ጃኖ ይለብስ የነበረውን ህዝብ ፎጣ አልብሰው ፎጣ ለባሽ ነህ ብለው የሰደቡት። ባቀናው ሀገር፣ በሰራው ሀገር፣ በጋገረው እንጀራ፣ ባስቆጠረው ፊደል፣ ባስከበረው ድንበር፣ በሰጠው ማንነት፣ ባስከበረው ሃይማኖት ተመልሰው ጠላት ሆነው በማጅራቱ እያረዱት ያሉትን አማራ ዛሬም የከፋ ነገር ከፊታችን አለ። ያንን የሚሰጠንን አጀንዳ ትተን፣ ዳዊት እንዳለው በደንብ አበክሬ የምናገረው፣ የሚሰጠን አጀንዳ ላይ ጊዜያችንንም ገንዘባችንንም ጉልበታችንም አይምሯችንንም አናጥፋ። የምንድንበት ነገር ላይ አንድ እንሁን። ሰረዝ ሄደናል። ማንም ስለ አማራ ከሚቆም ጋር ሁሉ ለመስራት የተቋቋመ ማህበር ነው። ኑ እንገናኝ፣ እንስራ። አሁን ነው አንድ ላይ መቆም ያለብን ጊዜ። ልብ በሉ፣ የአማራ ጠላቶች የጋራ አጀንዳ የላቸውም። የሚሰበሰቡት የጋራ ጠላት ያሉትን አማራን ለማጥፋት ነው። የትኛውም ድርጅት የትኛውም ፓርቲ የጋራ ዓላማ የለው። አንድ የጋራ ጠላት ግን አላቸው። ማን ነው? አማራ ነው። አማራን ለማጥፋት በህብረት ይቆማል። አንድ ሰዓት ግን በስብሰባ ላይ በራሳቸው ጉዳይ ተወያይተው የማያውቁ፣ ቢቀመጡም ተስማምተው ያንን ስብሰባ አይጨርሱትም። ይሄንን በደንብ ነው የምነግራችሁ በቅርብ ስለማውቅ። ስለዚህ እየሞተ ስላለው፣ እየተገደለ ስላለው፣ እየተደፈረች ስላለችው ህፃን ልጃገረዶች፣ ወንዶች እኮ መነኮሳት ተደፈሩ እኮ እዛ ምድር ላይ። ያንን ምድር ማርከስ ነው የተያዘው። ይሄንን እርኩስ የሆነ ስራቸውን ይዘው ገብተው ህዝቡን ብቻ አይደለም፣ ያንን አማራ ያሉትን የከለሉትን ምድር ማርከስ ነው የሚፈልጉት። ስለዚህ ይሄንን ነገር ለመከላከል እኛ ማድረግ ያለብን በውጭ ሀገር ሆነን ዲፕሎማሲው ላይና የሎጂስቲኩ ላይ መስራት ነው። እንደው at least ብዙ ነገር ባንላችሁ በየወሩ የአባልነት መዋጯችንን ብናዋጣ 4,000 5,000 ብር በየወሩ አንድ ቀበሌ ገበሬ ማህበር ብንልክ ዛሬ ትንሽ ገንዘብ አይደለም ወገኖች። ይሄው ሰብሉ ተቃጠለ። አንድ ገበሬ ስንት ቤተሰብ አለው? Plus or minus ስምንት ሰባት ቤተሰብ ሊኖረው ይችላል። ምን ያብላ? ምን ይሁን? የሚፈለገው ይሄ ነው። እኛ ደግሞ ይሄንን ማሸነፍ አለብን። ደግሞ እንችላለን። ችለናል፣ ሞክረናል፣ ታይቷል። ዓለም እንደሚወጋው፣ ዓለም እንደዘመተበት አማራ ተሸንፏል እንዴ? አልተሸነፈም። ተንበርክኳል እንዴ? አልተንበረከከም። አንድም ዓለም አቀፍ ድርጅት ወይም አንድም ሀገር የአማራን ነገር ላለመስማት ጆሮ ዳባ ልበስ ብሎ ቁጭ ብሏል። ጋዛ ላይ አንድ ጥይት ኮሽ ስትል ግን በሙሉ ቢቢሲ የምትለው፣ ሲኤንኤን የምትለው፣ የዓለሙ አልጀዚራ ሚዲያ በሙሉ የሚያወራው እሱን ነው። ምክንያቱም አማራ እንደ አማራ ከዚህ ምድር ላይ እንዲጠፋ ተወስኖበታል። አንጠፋም ደግሞ። ይሄንን በደንብ አስበን በደንብ ተገንዝበን በህብረት እንቁም። ማናቸውም በዚህ በአማራ ጉዳይ ላይ ከሚሰሩ ማህበራት ጋር እንተባበር። እኛ እንደ ፊደል አማራ አባልነታችሁ እኔ እንደው አሁንም አበክሬ አደራ ምለው ቢያንስ የወር የአባልነት መዋጮቻችንን እንደው በአግባቡ እናድርግ። እንኳን ስራ የምንሰራው ማትሰሩት እንኳን እንደ welfare ላይ ያላችሁት በወር 20 ብር ማውጣት ከባድ አይደለም፣ ካለው ከወገናችን ስቃይ አንጻር ስናየው ማለት ነው። ስለዚህ ይሄን እናድርግላለሁ።